ድሬቲዩብ ሚዲያ በዕለተ ረቡዕ የማለዳ የዜና እወጃው ልዩ ፖሊስ በመባል የሚጠራው የሶማሌ ክልል ታጣቂ ኃይል በኦሮሚያ ክልል በሚገኙ 14 አዋሳኝ ወረዳዎች ውስጥ ሰርጎ በመግባት በነዋሪዎች ላይ ጥቃት መፈጸሙ ተዘገበ። ሰማያዊ ፓርቲ አባላቶቼ እየታሰሩብኝ ነው ሲል አማረረ። መንግስት በፖለቲካ ሳቢያ የሚቃወሙትን እያሰረና እየከሰሰ ነው ሲል ሂውማን ራይትስ ዎች ተናገረ። በደቡብ አፍሪካ ንብረታቸውን በዘራፊዎች የተቀሙ ሁለት ኢትዮጵያውያን ብሶታቸውን አሰሙ። ፍቃድ ሳይኖረው የሌላ ድርጅት ስያሜን በመጠቀም የቫዝሊን ቅባት ሲያመርት የነበረው ግለሰብ በእስራትና በገንዘብ ተቀጣ። የዓለም ጤና ድርጅት በሰው ልጆች ላይ ትልቅ የጤና አደጋ የደቀኑ 12 የባክቴሪያ አይነቶችን ይፋ አደረገ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ ልዩ ፖሊስ በመባል የሚጠራው የሱማሌ ክልል ታጣቂ ኃይል በኦሮሚያ ክልል በሚገኙት 14 አዋሳኝ ወረዳዎች ውስጥ ሰርጎ በመግባት በነዋሪዎች ላይ ጥቃት መፈጸሙ ተዘግቧል። የኢትዮጵያ ሶማሌ ክልልን የሚያዋስኑ የኦሮሚያ ክልል ወረዳዎች ከታህሳስ 20 ቀን 2009 ዓ.ም ጀምሮ አለመረጋጋት ውስጥ እንደሚገኙ ለመረዳት ተችሏል። ልዩ ፖሊስ በመባል የሚጠራውና የሶማሌ ክልል ታጣቂ ኃይል መሆኑ የሚነገረው በኦሮሚያ ክልል በሚገኙት 14 አዋሳኝ ወረዳዎች ውስጥ ሰርጎ በመግባት በነዋሪዎች ላይ ጥቃት እየፈጸመ እንደሚገኝ ዘገባዎች አመልክተዋል። ከኢትዮጵያ ሶማሌ ተነሱ የተባለው እነዚህ የታጠቁ ኃይሎች በእነዚህ ወረዳዎች የሚፈጽሙት ጥቃት ምን ዓላማ አንግቦ ነው? በኦሮሚያ ክልላዊ መንግስት የኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ የሆኑት አቶ አዲሱ አረጋ ይህ ጥቃት የወሰንና የንብረት ዓላማ እንዳለው ይናገራሉ። በምስራቅ ሐረርጌ ዞን ቆምቢ ወረዳ ጥቃቱ እንደተጀመረና ከዛም በኋላ ወደ ጭናክሰን፣ ማዳጋ ቶላ፣ ጉርሱም፣ ማዮ ሙሉቄና ባቢሌ ወረዳዎች መስፋፋቱን አቶ አዲሱ ለዶቼ ቬለ ተናግረዋል። በዚህ ጥቃት የሰው ሕይወትና በንብረት ላይ ጉዳት መድረሱን አቶ አዲሱ ተናግረው ለጊዜው ግን ምን ያህል ሰው እንደተጎዳ በቁጥር መረጃ የለኝም ብለዋል። ሰሞኑን በጉርሱም ወረዳ ይህ ግጭት መባባሱን የአካባቢው ነዋሪዎች ይናገራሉ። የጭናክሰን ወረዳ ነዋሪ የሆኑት ግን ስማቸው ለጊዜው እንዳይጠቀስ የፈለጉ ግለሰብ ወረዳቸው ከጉርሱም ወረዳ ጋር እንደሚዋሰንና በሁለቱም ወረዳዎች የሚፈጸሙ ጥቃቶች በጣም አሳሳቢ መሆኑን ተናግረዋል። ከባለፈው ሳምንት ጀምሮ በሁለቱም ወረዳዎች የመከላከያ ሰራዊት ሰፍሮ እንደሚገኝ የገለጹት እኚህ ነዋሪ በየዕለቱ ሰው ሳይሞት የቀረበት ቀን የለም ሲሉ አክለው ተናግረዋል። ወጥቶ መግባት አሁን አስፈሪ ሆኗል። ተማሪዎቹም ሆኑ አስተማሪዎች ለነፍሳቸው ስለፈሩ ብዙ ትምህርት ቤቶች ትምህርት ማስተማር አቁመዋል። ግጭቱ ከተባባሰ ከአንድ ወር ወዲህ ከ30 በላይ የሚሆኑ የአካባቢው ነዋሪዎች በዚህ ግጭት ሕይወታቸውን አጥተዋል። ለዚህ ግጭት መፍትሄ ለመስጠት በኦሮሚያ ክልላዊ መንግስትም ሆነ በኢትዮጵያ ሶማሌ ክልል በኩል የተሰራ ስራ አላየሁም የሚሉት የጭናክሰን ወረዳ ነዋሪ ግን ጉዳዩ ኮማንድ ፖስትን ይመለከታል መባሉን ሰምቻለሁ ይላሉ። አቶ አዲሱ ግን የክልል መንግስታት ሆኑ የፌዴራል መንግስት ለዚህ ጉዳይ መፍትሄ ለማምጣት ስምምነት አድርገው እየተንቀሳቀሱ ይገኛሉ ብለዋል። ልዩ ፖሊስ የተሰኙት በሶማሌ ክልላዊ መንግስት እውቅና እንደሚንቀሳቀሱና የክልሉ መንግስት ለዚህ ጥቃት ተጠያቂ መሆን አለበት ሲሉም ቅሬታቸውን የሚያሰሙ አሉ። አቶ አዲሱ ይህን እንዴት ይመለከቱታል ተብለው ሲጠየቁ ይህ ግጭት በምዕራብ ሐረርጌ ዞን ቦርደዴ ወረዳ፣ በባሌ ዞን ደግሞ በዳዌ ሰረር፣ በሳዌና በማዳ ዋላቡና ራይቱ ወረዳዎች፣ በጎይ ዞን ጎሚ፣ አሌሎና ሊዮን ወረዳዎች እንዲሁም በቦረና ዞን ሞያሌ ወረዳ ውስጥም እንደሚታይ አቶ አዲሱ ተናግረዋል። በኢትዮጵያ ሶማሌ ክልላዊ መንግስት በኩል ማብራሪያ ለማግኘት ያደረግነው ሙከራ አልተሳካም ሲል ትላንት ማምሻውን ዶቼ ቬሌ የአማርኛው ቋንቋ አገልግሎት ክፍል ዘግቧል። ሰማያዊ ፓርቲ አንዳንድ የአመራር አባላቱና ተራ አባላቱ አሁንም በአገሪቱ የተለያዩ ክፍሎች በጸጥታ ኃይሎች እየታሰሩብኝ ናቸው ሲል አማሯል። ጥቂቶቹ ደግሞ በአሁኑ ጊዜ የደረሱበት አይታወቅም ብሏል። ድርጊቱ በተቃዋሚዎችና በገዢው ፓርቲ መካከል በሚካሄደው የቅድመ ድርድር ዝግጅት ላይ ተጽዕኖ ሊያሳድር እንደሚችልም የፓርቲው የሕዝብ ግንኙነት ኃላፊ አስታውቀዋል። የሰማያዊ ፓርቲ የሕዝብ ግንኙነት ኃላፊ አቶ ሰለሞን ተሰማ ለአሜሪካ ድምፅ እንዳስታወቁት ከየካቲት ሁለተኛው ሳምንት ጀምሮ በአገሪቱ የተለያዩ ክፍሎች የሚገኙ አባሎቹና ጥቂት የፓርቲው አመራር አባሎችም በጸጥታ ኃይሎች ቁጥጥር ስር እየዋሉ ይገኛሉ። የዘገባው ምንጭ የአሜሪካ ድምፅ ነው። ዶክተር መረራ ጉዲናን ጨምሮ በርካታ የተቃዋሚ ፖለቲከኞች የመንግስት ፖለቲካዊ ክስና እስር ሰለባ ሆነዋል በማለት ዓለም አቀፉ የመብት ተሟጋች ቡድን ሂውማን ራይትስ ዎች ተናግሯል። ድርጅቱ ሰሞኑን ይፋ ባደረገው መግለጫው ዶክተር መረራ ጉዲና፣ በቀለ ገርባና ሌሎችም የተቃዋሚ ፖለቲከኞች የገጠማቸው እስርና ክስ ፖለቲካዊ መነሻ ያለው ነው በማለት መንግስትን አውግዟል። መንግስት የሽብር ህጉን ለፖለቲካ ዓላማው ማስፈጸሚያነት ይገለገላል ሲል የወነጀለው ሂውማን ራይትስ ዎች እንደ ግንቦት ሰባት ያሉ ተቃዋሚዎችን በአሸባሪነት መፈረጁ ይጠቅሳል። ዶክተር መረራ በአውሮፓ ህብረት ፓርላማ ከግንቦት 7 መሪ ጋር በመገናኘታቸው በዚሁ የሽብር ወንጀል ለመከሰስ እንደበቁ ድርጅቱ ዘርዝሯል። መንግስት በቅርቡ የተቀሰቀሰበትን ተቃውሞ ለማስቆም ካለፈው ጥቅምት ጀምሮ የአስቸኳይ ጊዜ አዋጅ ደንግጓል የሚለው ሂዩማን ራይትስ ዎች፣ ይሁን እንጂ ለችግሩ ዘላቂ መፍትሄ በመውሰድ ፋንታ ተቃዋሚዎችን በማሰር ላይ ይገኛል ብሏል። ሀገሪቱ ሁሉንም ያሳተፈና ዘለቄታዊነት ያለው በንግግር ላይ ያተኮረ እርምጃዎችን መውሰድ ሲገባው ተቃዋሚዎችን በአሸባሪነት ይከሳል የሚለው ድርጅቱ በመቃወማቸው የታሰሩ ሰዎች በአስቸኳይ ከእስር ይለቀቁ በማለት ጠይቋል። በደቡብ አፍሪካ ንብረታቸውን በዘራፊዎች የተቀሙ ሁለት ኢትዮጵያውያን ብሶታቸውን አሰምተዋል። በደቡብ አፍሪካ ከ2 ዓመት በኋላ በድጋሚ ባገረሸው በመጤዎች ጥላቻ ላይ ያነጣጠረው ዝርፊያ ፕሪቶሪያ አትረጅቪል በተባለች መንደር ውስጥ ሙሉ የሱቅ ንብረታቸውን እንደተሰረቁ ሁለት ኢትዮጵያውያን ለአሜሪካ ድምፅ ተናግረዋል። በአንድ ዓመት ጊዜ ውስጥ ሙሉ ለሙሉ ሱቃቸው ሲዘረፍ ይሄ ሁለተኛ ጊዜያቸው እንደሆነ የተናገሩት ነጋዴዎቹ ሱቆቹን ያሟላነው ተበድረን ነበር፣ ዕዳውን ሳንከፍል ከነ ቤተሰቦቻችን ባዶ እጃችንን ቀረን ብለዋል። ባለትዳርና የሁለት ልጆች አባት የሆኑት ወንጌላዊው ሀብታሙ ጸጋዬ ደቡብ አፍሪካ ፕሪቶሪያ ከተማ መኖር ከጀመሩ 10 ዓመት ሆኗቸዋል። መኖሪያ ቤታቸው በከተማዋ መሃል ሰኒ ሳይድ በተባለ ቦታ ነው። የንግድ ቦታቸው የሚገኘው ደግሞ ከመኖሪያ ቤታቸው 20 ኪሎ ሜትር ርቆ በሚገኘው አትረጅቪል በተባለች መንደር ውስጥ ነበር። አርብ የካቲት 17 2009 ዓ.ም ራሳቸውን የማሚሎዲ ሁኔታ ያሳስበናል ብለው የሚጠሩ ማሚሎዲ በተባለች የድሆች መኖሪያ ሰፈር የሚኖሩ ደቡብ አፍሪካውያን ነዋሪዎች በአንድ ላይ ህብረት በመፍጠር መጤዎች ከሀገራችን ይውጡልን፣ የሀገር ውስጥ ጉዳዮች መስሪያ ቤት ለመጤዎቹ የፍቃድ ወረቀት ማደስ ያቁም የሚል መሪ መፈክር ይዘው የተቃውሞ ሰልፍ ሊወጡ መሆኑ ተሰምቷል። ለተቃውሞ የተበተነው በራሪ ወረቀት ላይ 34% የሚሆኑ ደቡብ አፍሪካውያን ስራ አጥ ሆነው መጤዎቹ ግን ባለስራና ባለሀብት ናቸው የሚል መልእክትም ሰፍሮበታል። ወንጌላዊው ሀብታሙ ይህንን ሰልፍ ተገን በማድረግም ዝርፊያ ሊኖር እንደሚችል መረጃ ስለደረሳቸው ከእሳቸው ጋር በአካባቢው ሱቅ ያለውን ነጋዴና ሌሎች ሊረዷቸው የሚችሉ አምስት ኢትዮጵያውያን አስከትለው ንብረታቸውን ከሱቃቸው አውጥተው ለማሸሽ ወደዚያው አመሩ። በቦታው ሲደርሱ ሶቨና ሱፐር ማርኬት የተባለውና የሱቅ ቁጥር 45 የሆነው የሸቀጣሸቀጥ መሸጫቸው እንዳለ መዘረፉን እንዳዩ ይናገራሉ። የአንዱን ቤት እንዳለ ነው የወሰዱት። የአንደኛውን ስናወጣ በካኪ አካባቢ እንዳሉ መጡ። ዕቃውን ውሰዱ፣ እኛን አትንኩ ብለን እጅ ሰጠን። እኛን መሬት ላይ አስተኝተው አንዳንድ ስልኮችና ዕቃዎችን ወሰዱ። እኛ መሬት ላይ ወደቅን፣ ሕይወታችንን አስመለጥን፣ እግዚአብሔር ታድጎናል ያሉት ወንጌላዊው ሀብታሙ ፕሪቶሪያ አትረፍጂል ውስጥ እንዲህ ከፍተኛ ዘረፋ ሲፈጸምባቸው የመጀመሪያቸው እንዳልሆነ ይናገራሉ። ከ6 ወር በፊት እንዲሁ የተደራጁ ዘራፊዎች መጥተው ሶስት ሱቆች እንደዘረፏቸው ይገልጻሉ። አሁን የተዘረፈባቸው ከዛ በኋላ መልሰው ያደራጁት ሱቃቸው ነው። ከዚህ በፊት ሶስት ሱቆች ነበሩኝ። ሶስቱም ሲሄዱ እንደገና ከሱማሌዎች ላይ ተበድሬ ዕቃ አስገባሁበት። አንዱን አቅም ስለሌለኝ ዘጋሁት። ሁለት ነበረኝ፣ ሁለቱም ሄደ። እንግዲህ የማይሄድ እግዚአብሔር አለ። ወንጌላዊ ሀብታሙ የሁለት ልጆቻቸውና የቤተሰቦቻቸው ቀጣይ ሕይወት ቢያሳስባቸውም እግዚአብሔርን ግን ተስፋ አድርገዋል። እኔ እንግዲህ እግዚአብሔር በሚያውቀው አቅጣጫ መጸለይ ነው። እግዚአብሔር በሚያውቀው አቅጣጫ ከዚህ አገር የሚያስወጣኝ ከሆነም ጸሎት ማድረግ ነው የኔ ሥራ። ቤተሰቦቼን የሰጠኝ እግዚአብሔር እንዲያስበኝ ነው፣ መጸለይ ነው ይላሉ። በደቡብ አፍሪካ ውስጥ የሚገኙ መጤ የሌላ አገር ዜጎች የአገሬውን ዜጎች የሥራ ዕድል ተጋፍተዋል። የአደንዛዥ ዕጽና ሴተኛ አዳሪነትን አስፋፍተዋል። ስለዚህ ሊወጡ ይገባል የሚለው የአንዳንድ የተደራጁ ደቡብ አፍሪካውያን ጥያቄ መነሳት ከጀመረ ረጅም ጊዜን ማስቆጠሩን በዛ አገር የሚኖሩ ነዋሪዎች ይናገራሉ። ከ9 ዓመት በፊት 60 ሰዎች የተጨፈጨፉበትና በርካታ ንብረት የወደመበት አደጋ ተከስቷል። እንዲሁም ከ2 ዓመት በፊት በሚያዝያ 2007 ዓ.ም እንዲሁ ሰባት ሰዎች በዚያ ምክንያት ተገለዋል። ከእነዚህ ውስጥ ሶስቱ ኢትዮጵያውያን መሆናቸው በወቅቱ ተዘግቧል። ነዋሪዎች እንደሚሉት ግን እንደዚህ ካሉት የቡድን ጥቃቶች በተጨማሪም ሁሌም በተናጠል ዘራፊዎች ይጠቃሉ። መሐመድ አባቦራ የአርብ የካቲት 17 2009 ዓ.ም የመጀመሪያ ጥቃት የተጀመረበት የአትረጀቪል ሰፈር ነጋዴ ነበር። ዝርፊያውን ፈርቶ ዕቃውን ከሁለቱ ሱቆች በመኪና ጭኖ ሊወጣ ሲል ዘራፊዎች ሰው እንዳስጣሉትና ሁሉንም እንደወሰዱበት ይናገራል። ለጊዜው እሱ ጫካ ገብቶ እንዳመለጠ ገልጾ ከሁለት ሱቆች የተረፈው ንብረት እንደሌለ ይናገራል። መሐመድ ፕሪቶሪያ ከገባ 7 ዓመት ሆኖታል። እስካለፈው 3 ዓመት ድረስ በየመንደሩ የዞረ ብርድ ልብስና አልጋ ልብስ በመሸጥ ይተዳደር ነበር። ካለፈው 3 ዓመት ወዲህ ደግሞ መንደር ውስጥ የሸቀጣሸቀጥ ሱቅ ከፍቶ መስራት ጀመረ። ነገር ግን ከ9 ወራት በፊት ሙሉ በሙሉ ዝርፊያ እንደተፈጸመበት ይናገራል። አሁን ደግሞ ገና በሚገባ ሳይጠናከር ሲዘረፍ ሁለተኛው መሆኑ ነው። ሁለቱም ባለሱቆች መደብሮቻቸው መዘረፉን በከተማ ውስጥ ለሚገኙ የሰብአዊ መብት ተሟጋቾች አመልክተዋል። ግን ከዚህ ቀደም የመጣ ለውጥ ስለሌለ አሁን የተለየ ነገር እናገኛለን የሚል እምነት የላቸውም። የዘገባው ምንጭ የአሜሪካ ድምፅ ነው። ፍቃድ ሳይኖረው የሌላ ድርጅት ስያሜን በመጠቀም የቫዝሊን ቅባት በማምረት ለሽያጭ ሲያቀርብ የነበረው ግለሰብ በ6 ዓመት ጽኑ እስራትና በ150 ሺህ ብር የገንዘብ መቀጮ ተቀጥቷል። ተከሳሽ ጂላሎ ታሎ በአዲስ አበባና በሰበታ ከተማ በተለያዩ ጊዜ ወንጀሉን መፈጸሙን የአቃቤ ሕግ ክስ ያስረዳል። በአዲስ አበባ ከተማ ኮልፌ ቀራኒዮና በሰበታ ከተማ ቀበሌ 08 መኖሪያ ቤት በመከራየት ሶፊ በሚል ስያሜ የቫዝሊን ቅባት እያመረተ ሲያሰራጭ መቆየቱ በክሱ ተጠቅሷል። ግለሰቡ ሕጋዊ ፍቃድ ሳይኖረው በሌላ ድርጅት ስያሜ ቫዝሊን ቅባቱን እያመረተ ሲያሰራጭ በፖሊስ ሲፈለግ አድራሻውን ቀይሮ መሰወሩም ነው በአቃቤ ሕግ ክስ የተጠቀሰው። ሰበታ ከተማ ቀበሌ 08 በተለምዶ ከራቦ አካባቢ በተከራየው መኖሪያ ቤት ቅባቱን ሲያመርት ህዳር 12 ቀን 2009 ዓ.ም በቁጥጥር ስር ውሏል። አቃቤ ሕግም በሕግ ያልተፈቀደና ደህንነቱ ያልተረጋገጠ ምርት በማምረትና ጥቅም ላይ በመዋል ወንጀል ክስ መስርቶበታል። በግለሰቡ እጅ ላይ የተያዙ የታሸጉና ያልታሸጉ በርካታ የቫዝሊን ቅባቶችንና የሰው ምስክሮችን በማስረጃነት በማቅረብም ለፍርድ ቤቱ አሰምቷል። ተከሳሽ የቀረበበትን የሰውና የሰነድ ማስረጃ ማስተባበል ባለመቻሉ ጥፋተኛ ተብሏል። ጉዳዩን ሲከታተል የቆየው የሰበታ ከተማ የመጀመሪያ ደረጃ ፍርድ ቤትም ተከሳሹ በ6 ዓመት ጽኑ እስራትና በ150 ሺህ ብር የገንዘብ መቀጮ እንዲቀጣ ውሳኔ አስተላልፏል። ግለሰቡ በተከራየው ቤት የተያዙት የቫዝሊን ምርቶችም እንዲወገዱም ትዕዛዝ ሰጥቷል ሲል ኤፍቢሲ ዘግቧል። በመጨረሻም የዓለም ጤና ድርጅት በሰው ልጆች ላይ ትልቅ የጤና አደጋ የደቀኑ 12 የባክቴሪያ አይነቶችን ይፋ አድርጓል። ሰሞኑን የዓለም ቁጥር 1 ቢሊዮነር ቢል ጌትስ የሰው ልጆች ለባዮሎጂካዊ አደጋዎች ተጋላጭ ሆነዋል በማለት ምድራችን በሽታና ወረርሽኞች ከባድ ስጋት እንደደቀኑባት መናገራቸው ይታወሳል። ይህንኑ ስጋት የሚደግፍ መግለጫ ይፋ ያደረገው የዓለም ጤና ድርጅትም 12 የባክቴሪያ ዝርያዎች መከላከያ መድኃኒቶችን በመላመድ ትልቅ የጤና ስጋት ደቅነዋል ሲል ዝርዝራቸውን ይፋ አድርጓል። የሳምባ ነቀርሳ ባክቴሪያ ከነዚህ አደገኛ ተዋሲያን ውስጥ አንዱ ሆኖ መቀመጡን የሚናገረው የዓለም ጤና ድርጅት አሲኔቶባክተር፣ ሲዶሞናስና ኢንትሮባክቴሪያሴ የተባሉ የተለያዩ የባክቴሪያ ዝርያዎችን በዋናነት እንደሚጨምር ይፋ አድርጓል። አሁን ላይ ምድራችን እነዚህን ባክቴሪያዎች የሚከላከሉ መድኃኒቶች እያጠራት ይገኛል የሚለው የዓለም ጤና ድርጅት መግለጫ ጠበብት በአፋጣኝ ለእነዚህ ተዋሲያን መከላከያ ካላበጁ ምድራችን ከባድ የጤና ቀውስ ሊገጥማት ይችላል በማለት አትቷል። በእነዚህ ባክቴሪያዎች ጤናውን የሚያጣውና ለሞት የሚዳረገው የዓለም ሕዝብ ቁጥር በከፍተኛ ሁኔታ መጨመሩን የሚናገረው የዓለም ጤና ድርጅት ይህን አሳሳቢ ሁኔታ መንግስታትና ፖሊሲ አውጪዎች ቅድሚያ እንዲሰጡ ጠይቋል። የ12ቱ ባክቴሪያዎች ዝርዝር ይፋ መደረግ በጤናው ዘርፍ የሚሰሩ አካላት ተረባርበው አንድ መፍትሄ እንዲፈልጉና ለጉዳዩ ትኩረት እንዲሰጡ እንደሚረዳ የሚናገረው የዓለም ጤና ድርጅት በዚህ ዙሪያ ሰፊ ጥረት ድርጅቱ እንደሚያደርግም አስታውቋል። ዓለማችን ለእነዚህ ተዋሲያን አዳዲስ መከላከያዎችን ለመስራት ለምርምር ትኩረት መስጠት ይገባታል መግለጫው ብሏል። የዘገባው ምንጭ WHO ነው። የድሬ ቲዩብ የዕለተ ረቡዕ ማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።